ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ርእየ ኢሳይያስ ነቢይ መንፈሰ ትንቢት ምስጢሮ ለአማኑኤል። ነቢዩ ኢሳይያስ ትንቢቱን በሚያስፈጽም ስጋዊን በሚገልጥ በገብረ መንፈስ ቅዱስ የአማኑኤልን ምስጢር አየና።
ወበእንተዝ ጸርሐ እንዘ ይብል።
ወበእንተዝ ጸርሐ እንዘ ይብል እንዲህ ሲል አሰምቶ ተናገረ። እንዲህ ሲል አሰምቶ ተናገረ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም አብይ ጥቀ ዘይክሉ ፈሊጦቶ ወውእቱ ዘበአማን ምስጢር ለጽና ሃይማኖት እንዲል አንድም እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ ሆነ ማለት ነው። አሁን ጸርሐ ማለቱ በነቢዩ ጩኸት ኖሮበት አይደለም። ጮሆ የተናገሩት ነገር ከሩቅ እንዲሰማ ነቢዩም የተናገረው ነገር ጽንፍ እስከ ጽንፍ ደርሶ እስከ ዕለተ ምጽአት ሲነገር ይኖራልና።
ሕፃን ተወልደ ለነ።
ሕፃን ተወልደ ለነ፣ ሕፃን ተወለደልን።
ወልድ ተውህበ ለነ።
ወልድ ተውህበ ለነ፣ ወልድ ለኩነተ ስጋ ለሕማም ተሰጠልን። አንድም
ወሕፃን ተወልደ ለነ።
ወሕፃን ተወልደ ለነ፣ ወንድ ልጅ ተወለደልን።
ወልድ ተውህበ ለነ።
ወልድ ተውህበ ለነ፣ ወልድ ለሕማም ለሞት ተሰጠልን። ከዚህም መናፍቃን መለኮት ሕጸጽ አካል ሕጸጸ ክብር አልነበረው ስጋ ምልአተ አካል ምልአተ ክብር ሆነ ብለዋልና ለነ አለባቸው። ያውስ ቢሆን ሎቱ ቢል በቀና ነበረ።
ሰአሊ ለነ ቅድስት።
ሕፃን ዘበላዕሉ ወልድ ዘበታሕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋዌን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።